አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ሰላም እዝነት አይለያችሁ፣ እንዲሁም አላህ ሀገራችንን ሰላም ያደርግልን እያልኩኝ ዛሬ ደግሞ እንደተለመደው ሰሞኑን ለምትመጣዋ እህቴ የተዘጋጀ የቤት እቃ አስቤዛ እንዲሁም ደግሞ አልባሳት መፈረሻዎች ነው የማሳያችሁ ሀባይብ። የፈጀብኝ 109,520 ብር ነው። እሷ ከሳምንት በኋላ ነው የምትመጣው። እዚህ ጋር አስቤዛ አላት፣ እዚህ ጋር ደግሞ የቤት እቃም አላት። እጥር ምጥን ያለ ነው። መፈረሻ መጋረጃም ሁሉ ነገር አላት። መጀመሪያ አስቤዛውን ላሳያችሁና ወደ ጎን አድርጌ ከዛ የቤት እቃውን አሳያችኋለሁ ማለት ነው። እንግዲህ ሀባይብ እንደተለመደው ቆንጆ የሆነ ሽሮና በርበሬ የተዘጋጀ እንዲሁም ደግሞ በዛላው በርበሬ እና ሚጥሚጣ አላት። 12 ኪሎ በርበሬ እዚህ ጋር እንደምታዩት 12 ሲባዛ በ350 ብር 4200 ብር ገዝቼ ከዛ ሚጥሚጣ ደግሞ 5 ኪሎ ነው የገዛሁት። 5 ሲባዛ በ450 ብር 2250 ብር ነው። ይሄ በርበሬና ሚጥሚጣ ነው የተቀላቀለ ነው ማለት ነው። አጠቃላይ 17 ኪሎ ነው የሆነው። እዚህ ጋር ሽሮ አላት። ሽሮ ደግሞ 10 ኪሎ ባቄላ እና እዚህ ጋር እንደምታዩት 10 ኪሎ ባቄላ እና 5 ኪሎ አተር አጠቃላይ 15 ኪሎ ነው። ኪሎ በ180 ብር ነው። ሁለቱም 2700 ብር ነው የገዛሁት። ቅመሙ ደግሞ የሽሮ ቅመም የ15 ኪሎ ሽሮ ቅመም 2450 ብር። ከዛ ሀባይብ የበርበሬውና የሚጥሚጣው ቅመም ደግሞ 3650 ብር ነው። በነገራችን ላይ የሆነች ልጅ comment ላይ እያስቀመጠችልኝ ነበረ ለ15 ኪሎ በርበሬ 3 ኪሎ ኮረሪማ እኔ ሰምቼም አይቼም አላቅም፣ እንደዛ አያስፈልገውም ለሽሮም ለበርበሬም ሆኖ እንደዚህ ሆኖ አያውቅም ማለት ነው። እኔ አሁን ከየሁሉም አይነት ኮረሪማ አሁን ለምሳሌ 1100 ብር ነው በኪሎ በእንትን ደረቁና ቆንጆ ተብሎ ማለት ነው። 800 ብርም አለ። ግን አንድ 3 ኪሎ ኮረሪማ ለምን እንደሚገባበት አላውቅም። እነሱ በርበሬና ሽሮ ተራ ስትሄዱ መጥነው ነው የሚሰጧችሁ። 10 ኪሎ ከሆነ ከየሁሉም አይነት ቀምመው ሲሰጧችሁ አንድ ላይ ተደምሮ ምናልባት የ3 ኪሎ ኮረሪማ እንዴት ሊሆን ይችላል? እኔ አላውቅም። እንዴት አድርገው እንደሚያዘጋጁልሽ አላውቅም እህቴ። ግን አያስፈልግም እንደዚህ 3 ኪሎ ኮረሪማ ማለት ነው። እንግዲህ ሀባይብ ሽሮዋ እንደዚህ ያማረ ማሻአላ ተባረከ ረህማን ነው እንደምታዩት። በርበሬዋም እንደዛው በርበሬው ትንሽ ነጣ ያለ ይመስላል። ምክንያቱም 5 ኪሎ ሚጥሚጣ ነው የገባበት ይሄ ማለት ነው። 5 ኪሎ ሚጥሚጣ ነው የገባበት። እንግዲህ ሀባይብ እንደዚህ ሆኖ ቆንጆ ሆኖ ተዘጋጅቶላታል። ኢንሻአላህ ስትመጣ እኔ አሁን ነገ እልክላታለሁኝ። ስትመጣ ዘና ብላ ትኖራለች ማለት ነው ኢንሻአላህ። ይሄ አሁን አንድ አመት ያስጠቅማል ብዙ ቤተሰብ ካልሆነ ማለት ነው። እና ይሄንን ይመስላል በርበሬዋ። ሽሮውም እንደዛው ለሽሮ ከዚህ በርበሬ ተቀንሶ ነው እንትን የተባለው የተመጠነላት። በጣም ቆንጆ ሆኖ ነው የተዘጋጀው ማለት ነው ሀባይብ። እንደዚህ እንደምታዩት ከለሩ ማሻአላ ብሉኝ ብሉኝ ነው የሚለው ሽታው ለራሱ። ከዛ በዛለው ደግሞ 2 ኪሎ በርበሬና 2 ኪሎ ሚጥሚጣ አላት። ኪሎ ሚጥሚጣ 450 ብር ነው። ተወዷል፣ ውድ ነው። እዩት እንዴት እንትን እንደሚያምር ግን ውድ ነው። ሚጥሚጣ ዘንድሮ ተወዷል። እኛ ጋር አሁን ወረባቦ 600 ብር ነው። ይሄ እዚህ ከዚህ ገዝቼ ነው እኔ ራሱ የላኩላቸው ለቤተሰብ ማለት ነው። እዚህ ጋር ደግሞ በርበሬው 350 ብር ነው። 2 ኪሎ 700 ብር ማለት ነው። ይሄ 900 ብር 2 ኪሎ። ከዛ ሀባይብ 25 ኪሎ ሀዲያ ዱቄት አላት 2150 ብር። ጤፍ ደግሞ መለስተኛ ጤፍ 50 ኪሎ አላት 5750 ብር ኪሎ 115 ብር ማለት ነው። ከዛ እዚህ ጋር መኮረኒ 6 ኪሎ አላት ኪሎ 115 ብር ነው። ይሄ 690 ብር ማለት ነው። እዚህ ጋር ደግሞ እንደምታዩት ይሄ ሩዝ አለ 120 ብር ነው ኪሎ፣ 6 ኪሎ ነው የገዛሁላት። እዚህ ጋር ሱካር አለ 6 ኪሎ ሱካር ኪሎ 130 ብር ነው። ድፍን ምስር አላት እዚህ ጋር 6 ኪሎ ኪሎ 175 ብር ነው የገዛሁት። ይሄንን 6 ኪሎ ስለሆነ አለበለዚያ 180 ብር ነው ማለት ነው። ከዛ ሀባይብ እዚህ ጋር ካሜራ አላት ትልቁ። ከዚህ ያነሰ እነዛ ትንንሾቹ ናቸው ያሉት። ሀባይብ ይሄንን 270 ብር ነው የገዛሁላት። ሻይ ቅጠል አዲስ ሻይ ቅጠል 50 ብር። ከዛ ላክስ ሳሙና አንድ ደርዘን 600 ብር። እዚህ ጋር ደግሞ ስድስት የልብስ ሳሙና አላት 360 ብር፣ የአንዱ ዋጋ 60 ብር። አጃክስ 20 20 ብር፣ አጃክስ 15 ብር ገባ እያላችሁ ውይ ስትሉ ነበረ በባለፈ። አሁን 20 20 ብር ሆኗል። ስድስቱ 120 ብር። ሻምፖ 500 ብር። ቅባት herbal ቅባት 300 ብር። ኡመር ዘይት 1380 ብር ጨምሯል። حبايب 30 ብር ጭማሪ ያለው ይሄ ማለት ነው። ከዛስ ቤዛዋ እንደዚህ ሆኖ ወደ ቤት እቃዋ ይሄንን ላነሳሳ ብዬ ነው መጀመሪያ እንዳይቦልበት። ከዛ حبايب ወደ እቃ ስመጣላችሁ እዚህ ጋር kitchen ትንሽዬ kitchen አለች። 12,000 ብር ነው የተሰራችው። እቺ በጣም ነው የምታምረው። የኔ ቤት አይነት color ኡ ግን እዚህ ጋር ያለው ቡኒ ወደ ቡኒ ሄደት ያለ ነው እና እቺን የተሰራችው 12,000 ብር ነው። አንድ መሳቢያ እና ሶስት በር ነው ያለው ማለት ነው። እሱን ላሳያችሁ በደንብ። እዚህ ጋር መሳቢያ አላት፣ ማንኪያ ምናምን የምታስቀምጥበት። እዚህ ጋር ባሊም ያስቀምጣል። አንድ 20 ሊትር ባሊ እዚህ ያስቀምጣል፣ ወይም ትናንሽ ነገሮችን ታስቀምጥበታለች ማለት ነው። እዚህ ጋር እንግዲህ ይሁት ሁለት ተከፋች ማለት ነው። ይሄ መደርደሪያ አለው። እዚህም እንደዛው። ቆይ አንዴ ማሻአላህ የሆነ ነው ይሄ። እችን 12,000 ብር ነው ያሰራሁላት። ቆንጆ እቃ ናት። ከዛ حبايب እዚህ ጋር መከትከቻ 1300 ብር፣ ሴራሚክ ሲኒ ደርዘን 2600 ብር፣ 2600 ብር። ይሄ አሁን ነው የተወደደው። ተወደደ በጣም ብላችሁኛል። አሁን ነው የተወደደው። በፊት እኮ 1700 ነበር እኔ ይሄን ስራ ስጀምር። ከዛ ማዕደን ይሄ 800 ብር ነበር በፊት፣ አሁን 1000 ብር ሆኗል። 1000 ብር መካከለኛው። የትልቁ ተከታይ ሀገረኛ ሲኒ ደርዘን 500 ብር፣ እናት መፍጫ 1600 ብር። ከዛ እዚህ ጋር ደግሞ 772 የወጥ ሳህን ነው 1600 ብር። ኒኬል ኩባያ አንዷ ፍሬ 75 ብር ሆናለች። ያውም በስንት መከራ እንደተገኘች እኔ ነኝ የማውቀው። ይሄንን የገዛሁላት 900 ብር ነው ማለት ነው 12ቱ አንዱ ደርዘን። ከዛ حبايب እዚህ ጋር ደግሞ 900 ብር ሴኔጋል አንድ ዶሮ የሚባለው ግን ምስር ለምስር የሚሆነው። እዚህ ጋር ደግሞ ባለ ሶስት ዶሮ የሚባለው ግን ሁለት ዶሮ የሚሰራው 1600 ብር። ከዛ እዚህ ጋር ማገዶ ቆጣቢ ሸክላ የሌለው አለ። ይሄንን የገዛሁላት 3800 ብር ነው። ሮቶ 350 ሊትር አላት እዚህ ጋር 2600 ብር። ከዛ ወደ አልባሳት ቲ ሁለት የተሰፋና ሶስት ጣቃውን ዝም ብሎ ያልተሰፋ አላት። በጣም ነው የሚያማምሩት። ዋጋ ግን ጨምሯል። አያምርም? በጣም ነው የሚያማምሩት። ማሻአላ ተባረከ ረህማን። ሁለቱን አሰፍቼላታለሁኝ። አጠቃላይ አምስት ነው የገዛሁት። የአንዱ ዋጋ እስከ ማሰፊያው 580 ብር ያለ ሻርፕ ማለት ነው። እስከ ዛሬ 500 ብር ነበረ። አሁን 50 ብር ጨምረውበታል ማለት ነው። እኔ የማመጣላችሁ ከደሴ ነው የማመጣላችሁ ለሁላችሁም ከደሴ ነው። ኮምቦልቻ ግን 700 ብር ገብቷል። ኮምቦልቻ በቃ ብዙ ነገር ውድ ነው። እኔ ለምን እንደሆነ አላውቅም። እየሄድን የምናመጣው ከደሴ ነው አሉ። ለዛ መሰለኝ እና ይሄንን ሁለቱን አሰፍቼላታለሁ ማለት ነው። ይሄ ሁለቱ ደግሞ ሶስቱ ደግሞ ያልተሰፋ ነው። 550 550 1650 ሶስቱ ማለት ነው። አያማምሩም? አያምሩም? ዛራ አዳዲስ እያመጡ የሚያማምር ነው። ዋጋ ግን ጭማሪ ነው። ይሄ ጣቃ ነው። በነገራችን ላይ ሜትር ከ70 ከሆነ ይቀንሳል። ይሄ ሜትር ከ90 ነው። ይሄ ለአንድ ሰው የሚሆነው እንዳይጠብ ማለት ነው። እኔ የማስቆርጠው ሜትር ከ90 ነው። Normal ለወፍራምም ሰው ለቀጭንም ሰው ለሁሉም ይሆናል። ሜትር ከሰባይቱ ግን አታራምድም። የዛሁን ዋጋ ይቀንሳል። 490 ብር ነው የሚገዛው ማለት ነው። ይኸው አያማምርም? ማሻአላህ ተባረከ ረህማን የሆነ ነው ማለት ነው። ይሄ አንደኛው ጣቃ በነገራችን ላይ በጣም ነው የሚያማምሩት። ከሳኡዲ ቢጃማ የሳኡዲን ሺቲ 10 እጅ ያስንቃሉ። በጣም ነው የሚያማምሩት። በየጊዜው ደግሞ ፋሽናቸው ይቀያየራል። ከዛ ሁለት የእናቶች አደሬ በጣም የሚያማምሩ፣ እኔ እንዴት እንደወደድኳት ይችን አሁን እንዴት በጣም ነው የምታምረው። ለቀይ ሰው አሁን ቢለብሷት እንዴት እንደምታምር ይችን 700 ብር። እዚህ ጋር አረንጓዴ አለች። ይችንም 700 ብር ነው የገዛኋት። የእናቶች አደሬ ያው 700 ብር ላይ ነው እስካሁን ድረስ ማለት ነው ረከበው ማለት ነው።
ችርቻሮ ግን እስከ 1500 ይቸረቸራሉ እነዚህ። ይዋት እንዴት እንደምታምር ማሻአላህ። እና حبايب በጣም የሚያማምሩ ናቸው እነዚህ። ከዛ እዚህ ጋር ሁለት ሽርጥ 650 650 1300 ብር ገዝቼላታለሁኝ። እና ኮፍያ ደግሞ 58 ቁጥር ነው ለአባቶች ማለት ነው። ቆንጆ ኮፍያ 200 ብር። እዚህ ጋር የአባቶች የጨርቅ ሱሪ ከነሸሚዙ ሶስት ነው የገዛሁት። እንግዲህ حبايب የጨርቅ ሱሪ ይሄ እንደዚህ 350 ብር። ከዛ ሸሚዝ 500 ብር። የሸሚዙ እንትን ይሄ ነው፣ እንደዚህ ነው የሚያስታውቀው ማለት ነው። ሶስት አይነት ነው እንደዚህ እንደምታዩት። የዚህኛው color ይሄ ነው። ይሄኛውም እንደዚህ የሚያማምሩ color ኦች ናቸው። ቦግ ያለ ነገር ለገጠር ስለማይሆን ፈዘዝ ፈዘዝ ያለ ነው የገዛሁት ማለት ነው። ይሄም እንደዚህ እንደምታዩት ማሻአላህ በጣም ነው የሚያምረው። እንደዚህ አድርጌ ገዝቼላታለሁ። ሶስት የጨርቅ ሱሪ 1050 ብርና ሶስት የአባቶች ሸሚዝ 1500 ብር ነው የገዛሁት ማለት ነው حبايب። እዚህ ጋር ደግሞ የ9 ዓመት ልጅ ጅንስ ሱሪ ብቻ ሌላውን ገዝቻለሁ። ጅንሱን ግዢልኝ ብላኛለች። ይሄ 700 ብር ነው። ከዛ حبايب እዚህ ጋር ደግሞ ብርድ ልብስ አለቻት 1600 ብር ነው እችን የገዛኋት። ቆንጆ የብርድ ልብስ ናት። እኔም ቤቴ ስለምጠቀማት እችን 1600 ብር። በነገራችን ላይ የዚህ አይነት ብርድ ልብስ በጣም ብዙ አይነት ደረጃ ያለው አለ። ደግሞ leather የወይባ መሞቂያ አላት። ይሄ ቆንጅዬ የ leather በአንደኛው ነው። በነገራችን ላይ የሚላጥም አለው። ይሄ በአንደኛው ነው 2600 ብር የተሟላ እጅጌም ኮፍያም ያለው ማለት ነው። ከዛ ወደ ትራስ ልብስ እዚህ ጋር حبايب እችን ረስቻት ነበረ። 1900 ብር የተገዛች ለ6 ዓመት ልጅ ቀሚስ በጣም የምታምር quality ማለት ነው። በጣም ነው የምታምረው። ይዋት እንዴት እንደምታምር። አሁን የመጡት ፋሽኖቹ ማሻአላ ተባረከ ረህማን ለ6 ዓመት ነው። ከዚህ አይበልጥም 6 ዓመት። በዛ ላይ ደግሞ tight ስላለው ቆንጅዬ ቀሚስ ናት። 1900 ብር። በነገራችን ላይ ይሄ እንደ ትልቅነታቸውና እንደ ትንሽነታቸው ይቀንሳልም ይጨምራልም። ለምሳሌ 16 ቁጥር ነው መጨረሻው ትልቁ። ለ11 ዓመት ልጅ ገዝቼው 2300 ብር ነው የገዛሁት። ይሄ ደግሞ ለ6 ዓመት ነው 1900 ብር ገዝቼላታለሁ። በጣም ነው የምታምረው። ይዋት ፏ ያለች ናት። ማሻአላህ። ከዛ حبايبي እንደዚህ ያማረ ውብ የሆነ መፈረሻ እኔ በጣም ነው የወደድኩት። ማሻአላህ የሆነ መፈረሻ አሰርችላታለሁኝ። ከዚህ ሌላ ታቆም እንደ ያለችም comment ላይ ያለች ፋሽኑ አሁን ላይ ያለው እንደዚህ ነው። ብልጭልጭ ጨርቆች አሉ የሚያማምሩ፣ ግን እንደዚህ ተጠግተው አይቆሙም። ጨርቅነታቸው ይንሸራተታል ማለት ነው። ስለዚህ በቀበቶ በምናምን ሲሰሩ በጣም ያምራሉ፣ ግን ጨርቅነታቸው የሚንሸራተት አይነት ነው። እዚህ ጋር አይውልም። ለምን ከኋላ ማንችሊም ስለሆነ ማንችሊ ደግሞ የዩኒፎርም ጨርቅ በሉት ያው ለስላሳው ሳይሆን ሽክር ያለው ማለት ነው። እንደዚህ አይነቱ ሲሆን እንደዚህ ተጠግቶ አይቆምላችሁም። ዝም ብሎ ውድቅ ውድቅ ነው የሚለው፣ እንደዚህ ይንሸራተታል ወደታች ማለት ነው። እንግዲህ حبايب 12 የትራስ ልብስና አራት የፍራሽ ልብስ ነው ያሰራሁት። እንደተለመደው 1100 ብር የአንድ ፍራሽ ልብስ ዋጋ ነው። 4400 ብር ማለት ነው አራቱ። ከዛ 12 ትራስ ልብስ በ370 ብር 4440 ብር ማለት ነው። ከዛ ተካያ ነው አራት ተካያ ከነ ልብሱ፣ ተካያው ከነ ልብሱ 1050 ብር ነው። አራቱ 4200 ብር ማለት ነው። እዚህ ጋር አንድ አለ ሁለት፣ እዛ ጋር አንድ አለ ሶስት፣ እዚህ ጋር አንድ አለ አራት ሆነ ማለት ነው። ከዛ ምንጣፍ ነው። ምንጣፍ እርሳስ color ሰማያዊም አለው በነገራችን ላይ ግን የተሰራው መጋረጃ ታዩታላችሁ። አሁን መጋረጃው እንደተሰቀለ ማለት ነው። Blue black ስለሆነ ይሄም blue black ይሄም blue black ከሆነ እንዳይዘጋ ብዬ እርሳስ color ነው የገዛሁላት ማለት ነው። በጣም ነው የሚያምረው። ማሻአላ ተባረከ ረህማን። መእታ በአፊያ የምትጠቀምበት ያድርጋት። ከዛ ወደ መጋረጃ ሰላም ሆኑልኝ حبايبي። Like share እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁኝ። እና ደግሞ ሳረሳው ማለት ነው በደንብ አሳይኝ ብኹሯን ብላችሁ ነበረ። ይችን ብኹር ቢንተል አረብ ይቺ ማለት ነው። ማዕሙል ቢንተል አረብ ነው የሚለው እዚህ ጋር እንደምታዩት። ይሄ ቆንጅዬ ብኹር ናት። ትልቅ አለው እንደ ሰሃን እንደዚህ የሆነች ወይነ ጠጅ ሰሃን አላት። ያችን ግዙ። እቺ ትንሽ ናት። ያኔ 400 ብር በኢትዮጵያ ማለት ነው። ይሄ የሰሃኗ ግን እንደዚህ አድርገው እዚህ ጋር እንደምታዩት በሰሃን አድርገው ነው ታሽጎ የሚሸጠው። ቆንጅዬ ብኹር ናት ማለት ነው። እና እንግዲህ حبايب bye bye።
እንደዚህ የሚያምር blue black መጋረጃ 5 ሜትር በ5 ሜትር ነው የተሰራላት حبايب፣ በጣም ነው የሚያምረው። ባለፈ ሶስት መጋረጃዎችን አሳይቻችሁ ነበረ። አንድ አይነት ዲዛይን ማለት ነው። አንድ አይነት ዲዛይን ሶስት አይነት color ማለት ነው። የዛው አይነት ነው። ይሄ 8500 ብር ነው የተሰራላት። በጣም ነው የሚያምረው blue black ለትራስ ልብሷ match የሚያደርግ ማለት ነው። በጣም ነው የሚያምረው ማሻአላ። ዲዛይኑም የተሰራላት 5 ሜትር በ5 ሜትር በሁለት ተቆንጣጭ ነው እንደምታዩት። በጣም ውብና ማራኪ የሆነ ማለት ነው። ከነ መሰብሰቢያው ጋር ነው 8500 ብር። እና እንደዚህ የሚያምር እስኪ እዩት እናንተም ሀሳባችሁን አስቀምጡ። በነገራችን ላይ መጋረጃ አረብ ሀገርም አለ። ከአረብ ሀገር እንደውም ያስንቃል እዚህ ሀገር ያለው፣ ወላሂ ነው የምላችሁ፣ ማጋነን ምናምን አይደለም። እንደዚህ ስታዩት ማብራት ሳጠፋ ሰማያዊው ይወጣል። ማብራት ሳበራ ደግሞ ግርጥት ያለ ይመስላል። ካሜራው ነው። እዩት እንዴት እንደሚያምር ማሻአላ ተባረከ ረህማን የሆነ መጋረጃ ነው እንደምታዩት። እና ከአረብ ሀገር እና ከዚህ ሀገር እኔ የዚህ ሀገር ይበልጣል እላለሁኝ። እኔ ከመጣሁኝ ብዙ አይነት መጥቶ እንደው እንጂ እዩት እስኪ ሲያማምር ማሻአላ እዩት እንዴት እንደሚያማምሩ። እና ደግሞ በሙያ የታወቁ ናቸው እነዚህ ብስራት መጋረጃ በጣም ባለሙያ ናቸው። ተወዳድረው ራሱ ያሸነፉ ናቸው ማለት ነው። እዩት ዲዛይኑ በስፌትም በአቅርቦትም ጎበዞች ናቸው። ማሻአላ እዩት ዲዛይኑ እንዴት እንደሚያምር ማሻአላ። እኔ እንዴት እንደወደድኩት። አላህ ቤት ሰጥቶን የምናጌጥበት ያደርገን። በጣም ያምራል። እዩት እንዴት እንደሚያምር። ይሄም እንደዛው መሰብሰቢያው ይሄ ነው። አብሮት ሂሳብ የተሰራው ማለት ነው። ይሄ ነው ወርቃማ፣ በጣም ነው የሚያምርበት። ይሄ ሰማያዊ ስለሆነ ማለት ነው። ከዛ حبايب እዚህ ጋር የመጋረጃ መስቀያ 3 3 ሜትር 6 ሜትር ገዝቼላታለሁ። 2100 ብር፣ የአንድ ሜትር ዋጋ 350 ብር ነው ማለት ነው።